ጤና ይስጥልን ውድ የቻናላችን ተከታታዮች፣ በዚህ ቪዲዮ ስለ ህመም ማስታገሻዎች እናያለን። በመጀመሪያ ህመም የሰውነታችን አደጋ መከላከያ ዘዴዎች ውስጥ አንዱ ሲሆን ይህም ውስጣዊና ውጫዊ ለውጦችን ለመከታተል ጠቃሚ ነው። ስሜታዊ ሁኔታችን፣ ትውስታዎቻችን፣ ስለ ህመም ያለን አመለካከት እና ስለ ህክምናው የሚመጣው ውጤት ምን ያህል ህመም እንዲሰማን ተጽዕኖ ያደርጋል። ህመም ተፈጥሯዊ ምላሽ ቢሆንም በትክክል እና በበቂ ሁኔታ መታከም አለበት። ለዚህም ነው ህመም ለማስታገስ ብዙ መንገዶች ያሉት። የዓለም ጤና ድርጅት የህመም ማስታገሻ መንገዶችን በአራት ይመድባል። እነዚህም ደረጃዎች የሚከተሉት ናቸው። ደረጃ 1፣ opioid ያልሆኑ። እነዚህ diclofenac፣ ibuprofen፣ አስፕሪን እና ፓራስታሞል የሚባሉ መድኃኒቶች ናቸው። ደረጃ 2፣ ደካማ opioid ኦች። እነዚህ codeine፣ tramadol እና co-codamol የሚባሉ መድኃኒቶች ናቸው። ደረጃ 3፣ መድኃኒት ነክ ያልሆኑ። እነዚህ እንደ አኩፓንቸር፣ ዮጋ፣ ሙቀት ህክምና የመሳሰሉት ሲሆኑ መድኃኒትን ሳንጠቀም ህመምን ለማስታገስ የምንጠቀምባቸው ዘዴዎች ናቸው። ደረጃ 4፣ ጠንካራ opioid ኦች። እነዚህ morphine sulfate፣ IV morphine፣ oxycodone እና fentanyl patch የምንላቸው መድኃኒቶች ናቸው። ደረጃ 1 እና 2 መድኃኒቶች ያለማዘዣ የሚገኙ መድኃኒቶች ሲሆኑ በጥንቃቄ መወሰድ አለባቸው። ምክንያቱም በቸልተኝነት ወይ ያለ ተገቢ መጠን ከተወሰዱ ለብዙ እና አደገኛ የጤና እክሎች ያጋልጣሉ። ከእነዚህም ዋናዎቹ ጉበት እና ኩላሊት ጉዳት ናቸው። ደረጃ 4 መድኃኒቶች የመጨረሻ አማራጭ መድኃኒቶች ሲሆኑ እንደ ካንሰር እና ስብራት ላለባቸው ህመምተኞች ይሰጣሉ። እነዚህም መድኃኒቶች ከፍተኛ ጥገኝነት እና ሱስ የማስያዝ ባህሪ ስላላቸው በጥንቃቄ መወሰድ አለባቸው። ህመም ማስታገሻ መድኃኒት ከመውሰዳቸው በፊት በመጀመሪያ ሐኪሞቻቸው ማማከር አለባቸው። ምክንያቱም እነዚህ ሁኔታዎችን ሊያባብሱ እና ለአደጋ ሊጥሉ ይችላሉ። ደረጃ 3 መድኃኒት ነክ ያልሆኑ የህመም ማስታገሻ መንገዶች በማንኛውም ህመም ደረጃ እና ከሌሎች ማስታገሻ ዘዴዎች ጋር በማጣመር መጠቀም ይቻላል። ይህ ዘዴ በጣም ጠቃሚ ቢሆንም ህመምን ግን ለዘላቂነት ማስታገስ አይችልም። የህመም ማስታገሻ አጠቃላይ የጎንዮሽ ጉዳቶች ምንድን ናቸው? የህመም ማስታገሻ መድኃኒቶችን አብዝቶ መጠቀም ለጨጓራ ቁስለት በሽታ ዋነኛ መንስኤ ነው። ከአስፕሪን በስተቀር ሁሉም የህመም ማስታገሻ መድኃኒቶች ለልብ ድካም እና ለስትሮክ በሽታ ተጋላጭነትን ይጨምራሉ። አስፕሪን የሚወስዱ ከሆነ ibuprofen አይውሰዱ፣ ምክንያቱም መድኃኒቱ እንዳይሰራ ያደርገዋል። ለረጅም ጊዜ የህመም ማስታገሻ መጠቀም ለአጣዳፊ የኩላሊት ጉዳት ይዳርጋል። የደም መርጋት መፈጠርን እድልን ይጨምራል። ደረጃ 2 እና 4 ውስጥ የሚመደቡ መድኃኒቶች ሱስ የሚያስይዙ ሲሆኑ ከፍተኛ የጥገኝነት ባህሪም አላቸው። በተጨማሪ የህመም ማስታገሻዎች የሆድ ድርቀት፣ የስሜት መረበሽ፣ ማቅለሽለሽ፣ ማፍዘዝ፣ አተነፋፈስን መቀነስ ያመጣሉ። ስለዚህ ተመሳሳይ የመድኃኒት አይነቶችን በጭራሽ በአንድ ጊዜ አይውሰዱ። እንዲሁም በተቻለ መጠን ዝቅተኛ መጠን ይጠቀሙ። ሐኪምዎን ማማከር ያለብዎት መች ነው? ከዚህ ቀደም የጨጓራ ደም መፍሰስ ወይ ቁስለት ካለቦት፣ የደም ማቅጠኛ የሚወስዱ ከሆነ፣ ሌሎች የህመም ማስታገሻዎችን የሚወስዱ ከሆነ፣ በቀን 3 እና ከዛ በላይ ብርጭቆ አልኮል የሚጠቀሙ ከሆነ፣ ከሚፈለገው መጠን በላይ መውሰድ እያስፈለገዎት ከሆነ፣ ከዚህ በፊት ለእነዚህ መድኃኒቶች አለርጂ ካጋጠሙት፣ የደም ግፊት፣ የልብ ህመም፣ የጉበት ጉዳት፣ የኩላሊት በሽታ ወይም አስም ካለቦት፣ የሚያሸና መድኃኒት የሚወስዱ ከሆነ። እነዚህ መድኃኒቶችን በቀላሉ የምናገኛቸው ቢሆንም የህመም ማስታገሻዎችን ሲጠቀሙ ጥንቃቄ አይለዩት። ቸር ሰንብቱ።